ጤና ይስጥልን። ለዛሬ በኮሜዲያን ወይም በቀልደኝነቱና በድምፃዊነቱ የምናውቀው ይርዳው ጤናው በጥሪያችን መሰረት እዚህ ስቱዲዮአችን ተገኝቷል። መልካም ቆይታ። ይርዳው ጤናው እንኳን ደህና መጣ።
እንኳን ደህና ቆየሽ።
አብዛኞቻችን የምናውቅህ በኮሜዲያንነት ወይም በቀልደኝነቱ ነበር። ከቅርብ ዓመታት ወዲህ ግን በድምፃዊነቱም እውቅናን ካገኙት ወጣት ድምፃውያን መካከል አንዱ ሆነሃል። ስለዚህ ብታወጋን።
ያው ስለዚህ ምንም የሚወራ ነገር የለውም። አንቺ ጨርሰሽዋል። እና ያው እንግዲህ ያው እኔ እንኳን በፊትም በድምጽ ነበር መጀመሪያ ድምጹን ነበር መጀመሪያውንም የጀመርኩት። ያው የተለያዩ ሰዎችን ድምጽ በማስመሰል ነው ሰው ወደ ኮሜዲያነት ያመጣኝና ከዛም የተለያዩ ቀልዶችን መናገር ጀመርኩ። አሁን ደግሞ በፊት በጀመርኩበት እንደገና በድምጹ ከታዋቂው ደራሲ የዜማ ደራሲ አበበ ብርሃኔ ጋር ያው አንድ ካሴት ሰራን። በዚህ እንግዲህ ከህዝቡ ጥሩ ተቀባይነት ተገኘ ማለት ነው።
ቀድሞም ከቀልደኝነቱ በፊትም ድምፃዊነቱ ነበረ።
ያው መጀመሪያም ያው
የት ነው የጀመርከው ድምፃዊነቱ?
ማለት እዛ አይነ ስውራን አዳሪ ትምህርት ቤት አለ፣ እዛ ነው የጀመርኩት። የተለያዩ ዘፋኞችን ድምጽ በመስፈን እዛ ዝም ያለ ትምህርት ቤት ሁሉም ሰው እንደሚያደርገው ማለት ነው። እና እንደዛ ጀመርኩኝ። ከዛ በኋላ በቃ ያው ወደ ሬዲዮ ስቀርብ ግን የተለያዩ ድምፃውያን ብቻ ሳይሆን ጋዜጠኞችን ድምጽ ምናምን በማስመሰል ቀረብኩኝ። እንደውም አንድ ካሴቱ ትዝ ይልሽ እንደሆነ የመጀመሪያ ካሴት አለ። የነ በዛ ወርቅን ነው፣ ሁለት ነው።
ስንት ካሴት ነው ያለ?
አንዱ የመጀመሪያ ካሴቱ ይሄ collection የሰዎችን ዘፈን በመዝፈን አንዳንድ ጊዜ በሱ ስትሰሪ ነው የምትታወቂው። ለምን ድምፅን ለማውጣት ብዙ ጊዜ ትንሽ ይጠቅማል። እና ያው እንደ ተለያዩ ሰዎች ማለት ነው በመዝፈን በሱ ወጣሁ።
የማንን ነበር ብዙ ጊዜ የምታንኮራኩረው?
እኔ እንግዲህ በአብዛኛው የምታወቀው የእነ በዛ ወርቅ፣ ከተማ መኮንን፣ አዎ የእነሱን የከተማ መኮንን።
የበዛ ወርቅ። እሺ፣ ግጥሙ ይመች ነበር የበዛ ወርቅ? ለምሳሌ እንዴት አድርገህ?
አይ ትዝታ ነው ብዙ እንደዚህ በጣም እንትን የምትለው ነገር ግን ምን መሰልሽ፣ ምንም እንደዚህ ለወንድ ነው ለወንድ አይደለም የሚባል ነገር ስታስመስይ ሁሉንም ነገር ነው የምታስመስይው። በዛን ሰዓት ሰው እንግዲህ እኔን ይርዳውን ሳይሆን የሚጠብቀው በእኔ ውስጥ በዛ ወርቅን ነው የሚያየው። ስለዚህ በእኔ ጉሮሮ ያው እንግዲህ የእሷን ድምጽ እየዘፈንኩ ስለሆነ ትዝታሽ ብዬ እሷን ብዘፍን ደግሞ ያው እንግዲህ በዛ ወርቅ ሳይሆን ወይ ማን ወርቅ ልበለው ወንድ እሱን ነው የሚመስለው። ስለዚህ የበዛ ወርቅን ለመዝፈን ግዴታ ግጥሙንም በሴት ማድረግ አለብኝ።
እስቲ እንስማ።
አሁን እንኳን ብዙም ያው እስቲ እንግዲህ ባጌጠ ባማረ በትዝታ ፈረስ፣ ባጌጠ ባማረ በትዝታ ፈረስ፣ ይኸው ደግመ መጣው ዛሬም እዚህ ደረሰ። እንደዚህ ይሄንን ይመስላል።
ሌላ የማንን ነበር?
ሌላ የተለያዩ ዘፋኞች ያው ብዙን ያው ሰው እንዲያውቅ የምፈልገው የበዛ ወርቅን ድምጽ መቼም ወንድ ሲያመጣው እሷም ድምጿ ወደ ወንድ ይሄዳል። ለነገሩ ወፈር ያለ ነው፣ ግን ደስ ይላል።
ወፈር ያለ ነው።
እና የእሷን ድምጽ unique የሆነ ነገር ስታደርጊ አንዳንዴ ሰው ደስ ስለሚለው target ኡ የእሷ ድምጽ ነበር። ከዛ የከተማ መኮንን ትዝታ የሰው ቤት እንዳታዋርደኝ እንዳታዋርደኝ እኔ ነው ብቻዬን እዛችሁ አልጋዬ ላይ ጎሶመ ጎሶማ አርገኝ እንደዚህ ብሎ ደግሞ የእናቶ ከተማ ደግሞ አሉ የእሳቸውና በቃ ዋናው ግን የሁለቱ ድምጽ target አድርጎ የሌሎችን ድምጽ ያው በማስመሰል ሳይሆን ዝም ብሎ እንዲሞላ ካሴቱ ማለት ነው ሰራሁኝ።
ሌላ አሁን ለምሳሌ ለድምፅህ አንተ ለማስመሰል የሚቀርብ የሴትም ሊሆን ይችላል። ከዚህ በፊት ስለሰማሁ ነው። እስቲ አንዱን በልልኝ፣ ማለት ደስ የሚልህን
ምኑን?
የሚቀልህን ለአንተ ድምጽ ይቀለኛል የከሌን ሙዚቃ ሳዜማው። አሁን የበዛ ወርቅና የከተማ መኮንን ጥሩ ነው የምንሰማው። እንደውም ዞር ብዬ እያዳመጥኩ ነበር መምሰልና ለመምሰሉ ለማወቅ።
Okay።
እንደዚህ የሌሎቹስ?
ያው ማለት የሌሎችን እንዲህ የሌሎች ለምሳሌ እናረጋኝ ምናምን ይጫወታል።
አረጋኸኝ ለምሳሌ
ከየቱ ልዝፈንልሽ? ከድሮ ነው፣ ያው የድሮ እዛ ያሉ አድማጮችም ብዙውን የድሮን ነው የሚያውቁትና እንዴት ከርመሻል ያለሜ ተኝቼ አየሁሽ በሌት ሕልሜ ፍቺው ተፈቶን እስከ ሰማው ተጨነቅ ያለው በጨለማው ሳይዋይበት ሳይመከር ወረታ ሚለው ላልቸገረው ልብን መዘከር የደጃ አበባ ዋልኩት ንብረቴ ያልኩት ንብረቴ ሲወሰድ ዋለ በገርነቴ በገርነት በቅሎ እንጂ። እንግዲህ ካሴት ተበጥሷል። አይ ግጥሙ ጠፍቷል። በአብዛኛው ብዙ የሬዲዮ ሰዎች ጋር እንዲህ suspense ስትፈጥሪበት አድማጩ ላይ ደስ ይላል።
ጥሩ ነው። አድማጮች ካደረስካቸው የሙዚቃ አልበሞች መካከል የራስህ ግጥምና ዜማዎች የትኛው ላይ ነው የሚገኘው?
የራሴ ግጥምና ዜማ ምንም የለም። ያው አንዱን እንዳልኩሽ ጠቅላላ እንደውም የሰዎች ነው የዘፈንኩት። ሁለተኛው ካሴት ደግሞ አበበ ብርሃኔ ዜማውን እሱ ነው እና ግጥም ሶስና ታደሰ ነች አብዛኛውን። አንዱን ደግሞ ይልማ ገብረአብ። እንደዚህ ተወጣጥተው ነው የደረሱልኝ እንጂ የራሴ የለም።
የትኛውን ነው ይበልጥ እኔን ይገልጸኛል ወይም እምወደው ብለህ የምትለው?
እንግዲህ ከኔ ጋር የሚያያዘው አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከተረፍ ድንበሯ ምን ይሆን ፀሐይ ማፈሯ ምን ይሆን ጀንበር ማፈሯ እንደዚህ የሚለው ዘፈን ከኔ ጋር ይያያዛል።
ማለት እንዴት?
እንግዲህ ደራሲው በምን መልኩ እንዳያያዘው ባላቅም ከኔ ጋር የሚያያዝ ይመስለኛል። ያው አልገለጣለ ተጋርዶ ጀንበሯ ምናምን የሚለው እኔን ተመልክቶ የሰራው ይመስለኛል በሀሳቡ።
እኮ በምን መልኩ?
ያው እንግዲህ እኔ አይነ ስውር ስለሆንኩኝ ምናልባት እንግዲህ ካለው ቀና ምኞት እንግዲህ እኔ ያው ብርሃን እንዲኖረኝ ካለው ቀና ምኞት ምናምን ሊሆን ይችላል። ዘፈን እኮ ረቂቅ ነው እና እኔ እንደማስበው ነው። የደራሲውን ሀሳብ አላውቀውም።
አይነ ስውርነቱ እንዴት ተከሰተ? ወደዚህ እንምጣ።
አዎ እንግዲህ እንዳንዱ ጋዜጠኛ አይነ ስውር ለመሆን ምን አነሳሳ እንዳትይኝ እንጂ ለነገሩ እኔ እንዳንተ አይነቱን ገልቶ ላለማየት ብዬ ነው ያልኩት። አንቺ ግን በጥሩ መልኩ ነው ያልሽው። አሁን
እንዲህ ያጋጥመሃል?
አዎ ምን አነሳሳህ ነው ያለኝ። እና ግን ያው አይነ ስውርነቱ ምንም እንደዚህ በህፃንነቴ ነው የፀሐይ ጨረር ከውሃ ጋር ተደባልቆ በዛ ምክንያት ነው አይኔ የጠፋው። ይሄን ይመስላል።
ስንት ዓመት ልጅ እያለ?
አይ የ6 ወር ልጅ።
አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ ምን ይሆን ፀሐይ ማፈሯ ምን ይሆን ጀንበር ማፈሯ ምን ይሆን ፀሐይ ማፈሯ ምን ይሆን ጀንበር ማፈሯ አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ ምን ይሆን ፀሐይ ማፈሯ ምን ይሆን ጀንበር ማፈሯ ምን ይሆን ፀሐይ ማፈሯ ምን ይሆን ፀሐይ ማፈሯ።
ምን የምትሞክረው የሙዚቃ መሳሪያ አለ?
ምንም።
ምንም። ወደፊት ምን
ወደፊት እንግዲህ እኔ ያው ስንፍና ምናምን አለ መሰለኝ ኦርጋን ምናምን ለሞክር ሞክራለሁ።
አሁን ላለህበት ደረጃ ማለት ለድምፃዊነቱም ለኮሜዲያንነቱም ወይ ለቀልደኛነቱም እንድትደርስ አስተዋጽኦ ያደረገልህ ማን ነው? አለ ሰው ካለ ማን ነው?
እንግዲህ ለድምፃዊነቱ ያው እኔ የዜማ ደራሲውን አበበ ብርሃኔን ነው የኔን style አስቦ ይሄ ሊሰራው ይችላል ብሎ አስቦ እንደዚህ በማድረጉ እሱን ነው። ለኮሜዲያንነቱ ግን የኢትዮጵያ ሬዲዮ፣ ቴሌቪዥን እንዲሁም ያው ህዝቡ ነው አስተዋጽኦ የሚያደርገው።
ማንን ታደንቃለህ? ማንን ታደንቅ ነበር?
በጣም ማለት አሁን በዛን ጊዜ በሰባዎቹ አካባቢ ስለሆነ ማንን የሚባል አይደለም። በጣም ብዙ ካሴቶች ተከታትለው ይወጡ ስለነበረ እገሌን ከገሌ አትይም። በጣም እነ ቴዎድሮስ ታደሰ፣ እነ ኤፍሬም፣ እነ ኬኔዲ ምናምን ያኔ ስለሚያወጡ በጣም እነሱን በጣም አደንቃቸው ነበር።
አሁን ምን በመስራት ላይ ነው የምትገኘው?
አሁን ካሴት እየሰራው ነው። ሌላ ሶስተኛ ለመስራት በዝግጅት ላይ ነኝ።
ምን ደረጃ በስራ አጋጣሚ አሁን መቼም ስራው ራሱ ከብዙ ሰዎች ጋር የሚያገናኝ ነው እና ከብዙ ሰዎች ጋር ስትገናኝ የተለያዩ ጸባዮች ያጋጥሙሃል እና ከዛ ውስጥ እንደው የሚያስገርም ወይ ደግሞ በቃ በጣም ያሳቀህ ሊሆን ይችላል።
በጥናት ላይ ነኝ ማለት ነው።
ምን አጋጠመህ?
አይ እኔ እንኳን ስልሽ ሀገር ፍቅር
እንደ ቅድሙ አይነት ለምሳሌ ምን አነሳሳህ እንዳለ ማለት ነው።
ነው ሀገር ፍቅር ምን አጋጥሞኛል መሰልሽ? አንድ ጊዜ የሰለሞን ገብረ እግዚአብሔር የስፖርት ጋዜጠኛ እያልኩ እያለሁ እሱን እያልኩ እያለሁ ህዝቡ በጣም ሞልቷል እና የላስቲክ ህንጻ የሚል ዝግጅት እያሳየን ነው ዓርብ ዕለት። እሱን እያልኩ እያለሁ ድሮ ከሚስቀው በጣም ሳቁ ጨመረብኝ ህዝቡና ምን ነው አለ እንዴ ስል የባሰ ደግሞ ሰው ሳቀ። ለካ ሰለሞን ነበር እዛው።
እስቲ ሰለሞንን እንስማው፣ እንዴት ነበር?
የአትሌቶቻችንና የተለያዩ መገኛዎቻቸው በተለይ በሚያጋጥሙበት ሁሉ ድል መንሳታቸው ዋና ባህሪያቸው ነው። እንደዚህ ይመስላል።
አሁን የት በመስራት ላይ የምትገኘው?
እንዳልኩሽ አሁን ለጊዜው በካሴት ጥናት ላይ ነው እያተኮርኩ ያለሁት።
Night club ምናምን
Night club ገና አዎ አልሰራም። ለምን ያው ካሴቱ በደንብ ጥሩ መሆን መቻል አለበት ብዬ አስባለሁ።
ማንም ያቀናብርልኝ አልከኝ?
ገና ነው። ገና አሁን በጥናት ላይ ነው ያለነው። ዜማ ምናምን በመሰብሰብ ላይ ነው ያለነው እንጂ ወደ ቅንብር አልመጣንም። በነገራችን ላይ ግን ያው ኤልያስ መልካን አደንቀዋለሁ በቅንብር በጣም።
እሺ፣ የምትለኝ ነገር ካለ?
እምለው ነገር እንግዲህ ለሚያዳምጠኝ ህዝብ በጣም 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 ያው እንደማከብራቸውና እንደማደንቃቸው ያው ምንም ማየት አያስፈልግበትም እነሱን ለማክበርና ማድነቅ። ምክንያቱም እዛም ብመጣ ያው ስለማላያቸው።
ከኢትዮጵያ ውጪ ለስራ ወጥተህ ታውቃለህ?
አዎ፣ ከኢትዮጵያ ውጪ እንደውም በጣም ብዙ ወጥቻለሁ።
የት የት?
ስዊድን፣ ጀርመን፣ ጅዳ፣ ዱባይ፣ እስራኤል፣ እንግሊዝ ገና እንግዲህ ለመሄድ በዝግጅት ላይ ነኝ። ሆላንድ፣ ጣሊያን፣ ዴንማርክ ምናምን እንደዚህ ሄጃለሁ። ለእነሱ ለሁሉም አድማጮቼ እንግዲህ እግዚአብሔር ፍቅሩን ያብዛላቸው ነው። በጣም ነው የማከብራቸው የማፈቅራቸው እና የተለያዩ አስተያየቶችን ደግሞ ይላኩልን።
እሺ፣ መጀመሪያ ላይ መድረክ ላይ ስትወጣ ምንድን ነበር የተሰማህ?
የህዝብ ጫጫታ ነው።
በጆሮ የሰማኸውን አይደለም?
አይ ደስ ይላል። ያው እየተቀላልድን ብዬ ነው እንጂ ደስታ ነው ያው የሚሰማው።
ምንድን ነበር ይዘህ የቀረብከው?
መጀመሪያ ብሔራዊ ቲያትር ነው ትዝ ይለኛል። እና ያው የእነዚህን የጋዜጠኞችን ቅድም ያልኩልሽን ጋዜጠኞች ድምጽ ነበር ያስመሰልኩት።
እሺ።
እና በጣም ደስ የሚል ምላሽ ነበረ። ከዛ ወደዚህ ወዳለሁበት ነገር ገፋፋኝ ማለት ነው።
አንተን ለማግኘት የሚፈልጉ ብዙ ሰዎች ይኖራሉ። ይህንን ፕሮግራም ካዳመጡ በኋላ አድራሻህን ብትነግራቸው።
አድራሻዬ እንግዲህ የሞባይል ቁጥር 21 16 35 ነው። የፖስታ ሳጥን ቁጥር ደግሞ 34 13 ነው። በነገራችን ላይ አንዴ ምን እንዳሉኝ ታውቂያለሽ? ሰው ሁለተኛውን ካሴት ማለት ነው ይሄንን አሁን በጣም በቃ ካሴቱ ይወጣል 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 ስላቸው አንዱ ልጅ ምን እንዳለኝ ታውቂያለሽ? እንዴ ካሴት ምንድን ነው በጣም ቆየ እኮ ነዳጅ ነው እንዴ የምታወጣው ብሎኛል። እና ሶስተኛው ካሴት ያው በጣም በቅርብ ጊዜ እንዳይጠብቁ ለማለት ፈልጌ ገና ዜማ ስብሰባ ላይ ስለሆንኩ ያው ለዚህ ነው። እና በተለያዩ ነገሮች ግን እንገናኛለን ከአድናቂዎቻችን ጋር።
ዓመትም ዕለት ወርም አንድ ቀን ነው፣ እንገናኛለን ደጓ ማን መሆን ነው፣ እንገናኛለን ደጓ ማን መሆን ነው፣ እንገናኛለን ደጓ ማን መሆን ነው።
አንድ እንግዲህ ምን አይነት ቀልድ ነው የምነግርሽ መሰለሽ? መቼም እዚህ በጣም ያው ብዙ ነገሮች ናቸው እዚህ ሀገር ውስጥ ያሉት እና የሚገርምሽ ነገር አንድ ከተማ ውስጥ ያለች ውሻ አለችና በጣም ከድህነቷ የተነሳ ቤተሰቦቿም ድሀ ከመሆናቸው የተነሳ ምንም ነገር አይሰጧትም እና እየከሳች እየከሳች ሄዳ ምን እንደሆነች ታውቂያለሽ?
ሌባ ሲመጣ አትጮህም፣ vibrate ነው የምታደርገው።
እሺ ይርዳው ጤናው፣ ጥሪያችንን አክብረህ ስለመጣህ በእኔና በአዲስ ላይፍ ባልደረቦቼ እንዲሁም አድማጮች ስም ሆኜ ከልብ አመሰግናለሁ።
እሺ መስታወት፣ እንግዲህ እኔም ደግሞ ጥሪ ስላደረግሽልኝ በጣም አመሰግናለሁ። ከዚህ በላይ እንግዲህ ለህዝቡ ነው። ህዝቡን በደንብ አዳምጦ ጥሩ አስተያየትም ሆነ ድክመትንም ሆነ ጥንካሬያችንን እንግዲህ እንዲነግረን እጠይቃለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ላፕና ላፕ ላፕ ሰፍና ሰፍ ሰፍ ልቤ ተነሳትት ነብይን ፍቅር አትለፍ ላፓርጋት ላፕ ላፕ ሰፍነው ላፕ ሰፍ ላፕና ላፕ ላፕ ሰፍና ሰፍ ሰፍ ልቤ ተነሳትስ ነብይን ፍቅር አትለፍ ላፓርጋት ላፕ ላፕ አይ ሰፍነው ላፕ ሰፍ አለመወጠን ነው አለመደራረስ አሃ ደሞ ከወጠኑ ምን አለ መጨረስ አይ ፈተና አንደበቴ በዘዴ ቅረባት ዋላ እንዳታመልጥህ ጊዜ ትፈጅባት ላላላላይ ላይ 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 ላላላይ ላይ ላይ ላላላይ ላይ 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 ላላላይ ላይ ላይ ላላላይ ላፓርጋት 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 ላፓርጋት።